አንድ ነገር ልንገራችሁ፣ ለሊያ ፈራላታለሁ። እግዚአብሔር ምስክሬ። ብዙ ሰዎች ቂም ይዘውባታል። እኔ ፈራላታለሁ። ሊያ አንዳንድ የምትዳፈሪው ነገር እውነቱን ልንገርሽ፣ ለዛሽ ለሕፃኗ ስትይ ኑሪ። አንዳንዴ ብር ብቻ አይደለም የሚያኖረው፣ ከሰው ጋር በፍቅር ማውራት በፍቅር መኖር መልካም ነገር ነው። ከሁሉም ጋር ምንም አታመጡም የሚል ወሬ አንዱ የሆነ ነገር ያደረግሽና it's too late፣ ማንም አይደርስልሽም። ሴት ነሽ፣ ምላስ ብቻ ነው የሚኖርሽ። ሴት ነሽ። እኔ ቢያንስ ተገዳግጄ ተጋድዬ መሞት እችላለሁ። ሴት ልጅ ከምላስ ውጪ power የለሽም። ስለዚህ በተለይ ጂጂ በብዙ ነገር ልትጎጃት ስለሄድሽ ምናልባት ተይ፣ የከፈለችውን ከፍላ ብዙ ነገር ልታደርግሽ ትችላለሽ። ተይ መጨረስ
ሜካፕ ተሰርቶ የወጣው እንደሚመስል ልጅ አለ ደግሞ አብሯት ቪዲዮ የሚሰራ ልጅ ጋይሳ ከእሱ ጋር አይነት ወንድ ጋር ሆና ቲክቶክ ቪዲዮ መስራት የምትፈልግ ናት። በዚህ ሰዓት ሁሉም በየቤቱ ልጆቻቸውን ብትጠይቁ ዋንትያን እያዩ ማለት ነው። እምትሰሪውን ማስታወቂያ የሚሰጥሽን ለምን አባሽ ነው የማታስተውይው? ምክንያቱም እህት የለሽም፣ እናት የለሽም፣ የሚቆጣሽ ሰው የለም። ስለዚህ እኛ ነን ልንቆጣሽ የምንችለው፣ ምክንያቱም እርዳታ ጠይቀሽ ሚዲያ ላይ የመጣሽ ልጅ ስለሆንሽ ማለት ነው። So የምትሰሪው ስራ ሁሉ ያስጠላብሻል። እባክሽ ዋንትያ ብር ይኸውልሽ፣ የዛሬ ብር መለቃቀምሽን አትይ። በነገራችን ላይ ነገም ልክ የትላንትና የነበርሽበትን ህይወት መኖር ትጀምሪያለሽ። አንዳንዴ ማስተዋል ይኑርብሽ። አስተውይ። ከመቼው ከዛ ህይወት ወጥተሽ፣ ከመቼው life ሽን change አድርገሽ፣ ከመቼው ታሪክሽን ቀይረሽ፣ አርግዘሽ የአንቺ የእንትን ወረቀት ይዘሽ baby shower ማስታወቂያ፣ ይሄ ፊልም ነው፣ ግን አይሆንም፣ አይሆንም፣ ለአንቺ አይሆንም፣ ለእንዳንቺ አይነቷ ልጅ አይሆንም። ማለት አንቺ እኮ ለብዙሃን ህጻናት ለተደፈሩ ሴቶች እኮ አርአያ መሆን ያለብሽ ልጅ እኮ ነሽ። ለብዙሃን ሴቶች በየቦታው ቤታቸው ውስጥ ታፍነው ቪዲዮ ላይ ካየሽ ኢቢኤስ ላይ ተደፍረው ከአባቶቻቸው ተደፍረው ወልደው ቤት ውስጥ የተቀመጡ ብዙ ኢትዮጵያኖች አሉ። የብዙ ኢትዮጵያኖች ታሪክ ነው። ለነዛ ተምሳሌት እኮ ነው መሆን ያለብሽ። ብቻ ስለለበሽ ጥፍርሽን ጄል ተሰርተሽ ወይ human hair ቀጥረሽ ወይ ሊፕስቲክ ተቀብተሽ ቲክቶክ ቪዲዮ ስለሰራሽ አንቺ በጣም successful የሆነ life ህይወትሽን የቀየርሽ፣ life ሽን ኑሮሽን የቀየርሽ የምታድግ ልጅ ይዘሻል፣ ህፃን ልጅ ይዘሻል አይደለ? አንዳንዴ አስተውይ፣ አስተውይ። ለማስታወቂያ ነው። No, no, no፣ ይሄ ለአንቺ የሚመጥንሽ ማስታወቂያ አይደለም ዋንትያ። ይሄ ለአንቺ የሚመጥንሽ ዋንትያ ማስታወቂያ አይደለም። ይሄ የእርግዝና የ baby shower ማስታወቂያ አንቺን እዛ ቦታ
እናገራለሁ። በህይወት የሚቆጨኝ ቀን ሊያሾውን ቱርክ ያገኘዋ ቀን ይቆጨኛል። ለምን? ውሸት ስለተናገረች። ሊያሾውን በህይወቴ የሚጸጽተኝ ቀን ሊያሾውን አግኝቼ ያውም ዶክተሮቹ ጋብዘውኝ ዮኒ ማኛ let's go እያሉኝ ነው፣ ምንም ችግር የለውም እንገናኝ ሻይ ቡና እንበል ብዬ የተገናኘውበት ቀን ይቆጨኛል። የዋሸችው ውሸት በጣም ዋሽታለች። Extremely ዋሽታለች ስለ እኔ። አቅሜን እያየችው ቦርስ wallet ኤ ውስጥ የነበረውን ገንዘብ እያየችው በጣም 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 ሴቶች ግን ስትባሉ ፈጣሪ ምስክሬ ውስጣችሁ በጣም ክፋት አለው። እኔ ባየሁት ውሸታም ትወዳላችሁ በደንብ።
No way አይደለም። እውነት ለመናገር ባለፈው ዕለት የዛኔ ስንጣላ ማለት ነው መጀመሪያ ወጥቶ የረገጠኝ እሱ ነው፣ በአርቲስቶች የተነሳ እኔ አልነካሁትም። ከዛም በኋላ ተያያዝን። ከዛም እኔ መሳደብ ጀመርኩኝ። እሱም ያልሆነ ውሸት ማለት by the way ኢስታንቡል የመጣ ጊዜ ፀጉሬን የተሰራ ጊዜ ቤት ማለት ነው እኔ ጋር የነበሩት ልጆች ያላቸው ልጆች ፎቶ አለኝ አብሬ ቁጭ ብለው ተነስተዋል። እንግዲህ እንደው ካወራ ለህዝብ አወጣዋለሁ። እነዚህን ሴቶች ነው እንግዲህ ተሸጣችሁ ያላችሁ ብዬ ከራሱ ጋር የተነሱት ልጆች ማለት ነው። እነሱ አሁን እናንተ ጋር ነው ያሉት። በሜክሲኮ ገብተው አሜሪካ ነው ያሉት። እግዚአብሔር ነው የምልሽ። እና እንደዛ ብሎ ሲያወራ እሱ attention እና ሰዎች ትክክል ነህ ብለው እንዲሉት ነው አደለ? የኔን ያለ ስሜን የሰጠኝ ስም ሰጥቶ የተናገረኝ እንጂ እኔ ማንነቴን personality ን የምሰራውን ነገር በግልጽ ነግሬዋለሁ ምናምን ያለውን ነገር አስረድቼዋለሁ። ያውቃል። ሲጀመር ኢስታንቡል ላይ እንደዚህ አይነት ነገር እንደማይደረግ ያውቃል፣ ውስጡ ያውቀዋል። Life ኣቸውንም አይቷል። So ቪዲዮ ላይ ወጥቶ ሲናገረኝ፣ እንደዛ ብሎ ሲሰድበኝ ወይም ደግሞ እንዲህ ሲለኝ በእሱ አስታከው ኢስታንቡል ሴት ምሸጪ፣ የኢስታንቡል ሸርሙጣ እያሉ እኮ እየሰደቡኝ ነው። ማን ዮኒ ስለሰደበኝ ነው። I know፣ ምክንያቱም ተከታይ ያለው የሚሰሙትን ይላሉ። ስለሰደቡኝ አይደለም። ብሰራ ኑሮ በድፍረት ወጥቼ ኢስታንቡልን እንደዚህ ብዬ አልናገርም፣ አንገቴን ደፋለሁ። ስላልሰራው ነው ፊት ለፊት የምጋፈጠው። እና እሱ እንደዛ ሲለኝ እኔ ደግሞ መልስ ሰጠሁት። እሱን የሚያናድደውን ጠብቄ እሱንም ኖሮም አልኖሮም ካለው ለራሱ ነው፣ ከሌለው ለራሱ ነው ማለት ያለብኝን ነገር ያየሁትን ተናገርኩኝ። አልዋሸሁም። ያየሁትን ዮናስ ብር ሲከፍል አይቻለሁ። ለታክሲ $100 ሲሰጥ አይቻለሁ። ዮናስ ቬጋስ ምግብ ብር ሲከፍል አይቻለሁ። አለቀ። ምንም ውሸት ያየሁትን አወራው። አለቀ። ውሸት ዋሽታለች በህይወቴ ሊያሹ በመጀመሪያ ደረጃ አንተን በማግኘቴ
ይሄ የቆየ ነው የሚሉት ታዲያ ምንድን ነው? ይሄ እዚህ ጋር
ይሄ ትላንትና ቪዲዮ ነው። ዛሬ ሌሊት ለእኔ ልኮልኛል። Guys፣ ለምንድን ነው የማትሰሙት? ዛሬ ሌሊት ለእኔ በዋትሳፕ ከዛቻ ጋር ጽፎ ልኮልኛል። ይሄን ቪዲዮ ዛሬ ምሽት ዛሬ በኢትዮጵያ 11 ሰዓት ላይ ለእኔ ይሄን ቪዲዮ ልኮልኛል። ከዛም text አድርጎ ቀን ጠብቂ ነው ያለኝ። ቀን ጠብቂ፣ አንቺ ዋሽተሻል፣ ከአንቺ ጋር በህይወት የተገናኘሁበት ቀን ይጸጽተኛል እና ቀን ጠብቂ። ምን ልታስፈራራኝ እንዳትሞክር።
አይ ለምን አትነጋገሩም? ልዬ
ሲጀመር እነ ሎዛ እዛ ጋር ትግሬዎቹ ተነስተውበታል አይደለ? ከእነሱ ጋር መጨረስ ይሻላል ወይንስ ሊያሾ ብሎ እኔን ማስገባት ይሻላል? ለምን ፈለገው እኔን መንካት? ከእነሱ ጋር አልቻላቸውም። ከእነሱ ጋር ያለውን ፋይል ዘግቶ ከእኔ ጋር ሊራገጥ እዛው ዘርንና ቡንትንን አምቦራጭ። እኔ እንደዚህ አይነት ነገር ውስጥ የለውም። Personally ከተናገርከኝ ግን ዮኒ ከአንተ የባስኩ ተራጋጩኛለሁ። አላዳምጥም። እጣኔን እያጨስኩ ነው ምረቅክ።
አይ ነው ልዬ፣
እጣኔን እያጨስኩ ስራዬን ብሬን make እያደረግኩብክ ይህን ማወቅ አለብክ። No, no, no፣ ሁሌ ነው ቤታ፣ ሁሌ ነው የሚያስፈራራኝ።
ቆይ አይደለም።
ለምን እንደሚያስፈራራኝ አውቃለሁ። እየመጣ ለምን እንደ ማለት የሆነ ቀን እንደሚጠብቅልኝ አውቃለሁ። ምኑን ማንን እንደነካውበት ማንን ነክቼበት እንዲህ ጨጓራውን እንደላጥኩት አውቃለሁ። እኔና እሱ ከዚህ በፊትም ጽፎልኛል አለ text ኡ። እኔን እንዲያልሽኝ እንዲያልሽኝ። ኧረ በቃ አንተ ማነክ? አንድ ተራ የ social media ተጠቃሚ ሰው ነክ።
No አይደለም።
ለእኔ ማነህ አንተ?
No ቆይ ቆይ ልንገርሽ፣ ቆይ ቆይ ሊያ፣ አሁን አንቺም እሱንም እኔ ሁለታችሁንም አውቃለሁ፣ ግን በገባሽ እሱም አንቺ እሱም እኔ ጋር ሆኖ ስለ አንቺ መጥፎ አላስወራም፣ አንቺም እንደዛው። ግን ለምን አትነጋገሩም ካለ ችግር? አሁን ባለፈው ቆይ no ቆይ እግዚአብሔርን በጣም ነው የተረጋገጣችሁ እስኪበቃችሁ ድረስ ያልተረጋገጠ ያላላችሁት ነገር እኮ የለም አይደል? እግዚአብሔርን 3-4 ሳምንት ነው የተረጋገጣችሁት። ከዛ በላይ አሁን ብትረጋገጡ ምንድነው like አንድ አይነት ነገር ነው የምትባባሉ። ገባሽ?
እሺ እኔ ማለት ነው ይኸው ልላክልሽ፣ እያወራሁሽ ልላክልሽ እና አንቺ መፍረጅ ዝም ብለሽ ግቢ፣ ጠብቂኝ፣ እዚሁ ሁኚ። ኢንስታግራም ላይ ግቢ፣ የምልክልሽን ይኸው